ግዕዝ
ግዕዝ ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወንድማችን ዲያቆን ዳንኤል ክብረት የተናገረውን ንግግር ብዙዎች የተቀበሉት አይመስልም። ወንድማችን ዲያቆን ዳንኤል ክብረት ብዙዎችን ኦርቶዶክሳውያን ያሳዘነ ነገር የተናገረ ቢሆንም ልቦናውን ይከፍት ዘንድ እንማጸናለን። ጌታ ሆይ የቀናውን መንገድ ምራው እያለን እንማጸናለን። ምን ተናገረ? በየትኛውስ ሚዲያ፣ በየትኛውስ ጋዜጠኛ፣ የትኛውስ ጥያቄ ቀረበለት? እሱስ ምን አይነት መልእክት ተናግሮ ይሆን ብዙዎችን ልብ ያሳዘነው? ምንስ ተናግሮ ይሆን? ይህ ዳንኤል ክብረት ነውን ብለን እስክንጠራጠር ያደረሰን። በተለይም የዳንኤል ክብረትን ንግግር አንድ በአንድ ተቀብሎ እጅግ ባዘነ ድምፅ የተናገረ ወንድማችንስ ማን ነው? ይህ ተወዳጁና ተናፋቂው የግዕዝ ቲዩባችን ነው። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ባላችሁበት ቦታ ሁሉ ሰላማችሁ ይብዛልን። ወዳችሁና ፈቅዳችሁ የምትከታተሉት ቲዩብ ስለሆነ በእጅጉ እናመሰግናለን። ክብረት ይድረሳችሁ እንላለን። Subscribe፣ share፣ like ማድረግ አይዘንጋ። ወደ ቀዳሜ ነገር እንመለስ። ዲያቆን ዳንኤል ክብረት በኢኤምኤስ ሚዲያ ከጋዜጠኛ ፋሲል የኔ ዓለም ጋር ያደረገውን የሁለት ክፍል ቃለ መጠይቅ ተመለከትኩ ይለናል ታላቅ ኦርቶዶክሳዊ ኤርሚያስ ክንዴ። እንዲህ ሲል ደግሞ ክታቡን ይቀጥላል። እንደ እውነቱ ከሆነ ዲያቆን ዳንኤል ክብረት ካነሳቸው ሐሳቦች ውስጥ የምስማማበት ነጥብ አለ ለማለት እቸገራለሁ። ይቀጥልና እንዲህ ደግሞ ሲል ሐሳቡን ያነሳል። በዚህ መጣጥፍ ውስጥ የማልስማማባቸው ሐሳቦች ላይ ሁሉ አስተያየት ለመስጠት ጊዜም ትዕግስትም በእጅጉ ያጥረኛል። ስለዚህም በተወሰኑ የአመክንዮ የሐቅና የጽንሰ ሐሳብ ግድፈቶች ላይ ብቻ አተኩራለሁ ሲል ክታቡን ይቀጥላል። ውይይቱ በጥቅሉ ከእውነት ጋር የተፋታና የአድማጭ ተመልካችን ትዕግስት የሚፈታተን እንደሆነ ይሰማኛል። ግፋም ሲል ዳንኤል ክብረት የሰማያውያንን የማወቅ ልክ ወይንም ደግሞ የማወቅ አድማስ አሊያም ደግሞ intelligence ዝቅ አድርጎ የሚመለከት ስለመሆኑ የሚያሳብቁ ብዙ የማጭበርበር ክርክሮች ወይንም deceptive argument ተጠቅሟል ስል እደመድማለሁ። ወደ ነጥቦች ልዝለቅ በማለት ይቀጥላል። አራት የተለያዩ አካላት ከተቹኝ ጤናማ ነኝ ማለት ነው። ከላይ የተባለው ሐሳብ ጋዜጠኛው ፋሲል ዳንኤል ክብረትን የተለያዩ አካላት ይተቹሃል በማለት ለጠየቀው ጥያቄ የሰጠው መልስ ነው። ይህ ምላሽ ግልጽ የሆነ የአመክንዮ ሕጸጽ ያዘለ ነው። የአንድ ሰው ትክክለኛነት የሚረጋገጠው የተለያየ አመለካከት በሚከተሉ አካላት የሐሳብ መለያየት የራሱን ትክክለኛነት ሊያረጋግጡ የሚችሉ ሰዎች ስለተቹት ነውን? የተለያየ አመለካከት ያላቸው አካላት የሚተቹት ሰው አመክንዮአዊ መሰረት የለውም። ዳንኤል ክብረት ብሔርተኞች፣ አክራሪ ሃይማኖተኞችም ሌሎችም በአስተሳሰብ የተለያዩ ጽንፈኛ አካላት የሚተቹት በመሆኑ የእርሱን ትክክለኛነት የሚያጸድቅ ነው ሲል ግልብ ሰማያውያንን ወይንም brainwash ሊያደርግ ቢችልም common sense አለኝ የሚል ሁሉ ሊቀበለው የማይገባ ክርክር ነው። ክርስትና እውነት የሚሆነው ይሁድነት፣ እስልምና፣ ሂንዱይዝም፣ ሼንቶይዝም ወዘተ ስለተቃወሙት ሳይሆን በራሱ እውነት ስለሆነ ነው። ብልጽግናን ኦነግ፣ ባልደራስ፣ ኢዜማ፣ ኦፌኮ ስለተቃወሙት የእነርሱ መለያየት ብልጽግናን ርቱዕ አያሰኝም። ዳንኤል ክብረት የሚተቹት አካላት በአመለካከት የተለያዩ መሆናቸውን የእኔን ትክክለኛነት ያስረዳልኛል ሲል ያመጣው ክርክር የሚያስኬድ ክርክር አይደለም። ሌላው ዳንኤል ክብረት በተለያየ የሀገሪቱ ክፍል ንጹሐን በማንነታቸው ምክንያት መጨፍጨፋቸውን አለማውገዝ ቅር የሚያሰኛቸው ሰዎች አሉ። ለዚህስ ጥያቄ በተለይም ለሚያቀርቡልህ ቅሬታ ምላሽ ምንድን ነው ብሎ ጋዜጠኛው ለጠየቀው ጥያቄ ይህንን ምላሽ ሰጥቷል። እኔ ከማልቀሱ ይልቅ ስራ ላይ አተኩራለሁ የሚል ምላሽ ሰጥቷል። ይህ የዳንኤል አነጋገር ማውገዝ relevance እንደሌለው ያተኩራል። ስራ ላይ ማተኮር እንደሚበጅ የሚያትት ነው።
በዚህ ክርክር መሰረት እስቲ ዲያቆን ዳንኤል ክብረትን አንድ ጥያቄ እንጠይቅ። ጨፍጫፊዎችን ማውገዝ በዳንኤል አነጋገር ወይንም ማልቀስ ጥቅም የሌለው ከሆነ ብፁዕ ቅዱስ ፓትርያርኩን በየሚዲያው ማውገዝና መንቀፍ ምን አይነት ርህብ ይኖረው ይሆን? ፓትርያርኩ ስህተት ሊሰሩ ይችላሉ። ቤተ ክርስቲያናችንም ፓትርያርክ አይሳሳትም ነው ከሚለው ካቶሊካዊ አስተምህሮ ጋር ኅብረት የላትም። ነገር ግን የሚታረሙበት የራሱ የሆነ ሃይማኖታዊና ስርዓታዊ መንገድ ሲኖረው ማንም ተነስቶ በየሚዲያው በየሁሉም የማህበራዊ ድረገጾች መቀባበያ እስኪሆኑ ድረስ መነጋገር አግባብ አልነበረም። ታዲያ ለምን በዚያ ጊዜ ይህ የሆነ? ጋዜጠኛው ሌላ ጥያቄን ደግሞ አንስቶ ነበር። በተለይም ከተጨፍጫፊዎች ከአማራ ተወላጆች አንጻር። ታዲያ ምላሹን አስቀድመን እንደሰማነው ነው። በወለጋም ሆነ በተለያዩ የሀገራችን ክፍሎች የሚደረጉ ማንነት ተኮር ጭፍጨፋዎችን በተመለከተ ዳንኤል ክብረት መንግስት ያከሸፈው ብዙ የሽብር ተግባር ስላለ መንግስትን እንደግፍ በሚል ሐሳብን አንስቷል። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን፣ እዚህ ጋር አንድ ልናቅ የሚገባ እውነት አለ። እዚህ ጋር ለትችት አላመጣንም። ወንድማችን ዲያቆን ዳንኤል ክብረት ክህነት አለው። ቅድስት ተዋሕዶ ኦርቶዶክሳዊት አስተምራ እንዳሳደገችን ደግሞ ከሆነ ክህነት ሰማያዊ ነው። ክህነት ከምድር ሳይሆን ከፈጣሪ የተሰጠ ነው። ስለዚህ ካህናትን ሊቀ ካህን አድርጎ ዲያቆናትንም ዲያቆን አድርጎ የሚሾመው የማይታየው መንፈስ ቅዱስ ስለሆነ በክብር ልንጠራ ይገባል። ምናልባት እንደ ሰዋሰው ወይንም እንደ አንድ ግለሰብ ስህተት ሊኖርበት ይችል ይሆናል። ምናልባትም ጥፋት ሊገኝበት ይችል ይሆናል። ምናልባትም እኛ ካሰብነው ወይንም አምነን ከምንከተለው መርህ ጋር አብሮ ላይሄድ ይችላል። ነገር ግን እንደ አንድ ክርስቲያን፣ እንደ አንድ ሰው ወንድማችንን ለሌላ ሰው ተጋላጭ ማድረግ የለብንም። ኢአማናውያን ትንሽ ነገር ብቻ ነው የሚፈልጉት። ክህነት ያገኘን ሰው እንዴት መጣል እንደሚፈልጉ ለእናንተ የሚነገር አይደለም። ከኦርቶዶክሳውያን መካከል ግንባር ቀደም ተደርገው የሚጠቀሱትን ለመጣል የሚደረገው ሽኩቻ እጅጉን የበዛ ነው። እኛም ጣት ከመሰንዘር ያለ መረጃ ከመናገር ተቆጥበን ጥፋትም ከተገኘበት የቀናውን መንገድ ተከትሎ እንዲጓዝ መምራት እንጂ ይህ እኮ እንዲህ ነው፣ እሱ እኮ እንዲህ ነው እያለን መተቸት ከኛ አይገባም። በክብረ ክህነት ደረጃ በስርዓተ ቤተ ክርስቲያን እንዲህ የሚል አስተምህሮ ይሰጣል። መንፈስ ቅዱስ የሾመውን ማንም ሊሽረው አይገባም ይላል። እግዚአብሔር መንፈስ ቅዱስ በክህነት ከሾመው እኛ ምዕመናኑ ከእኛ በክህነት ከፍ ያለ ወንድማችን ላይ ጣት ልንቀስር አይገባም። ማንስ ነንና ነው ጣት የምንቀስረው? ብፁዕ አባታችን ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የተባሉ አባታችን ብፁዕ አቡነ ማትያስን የመንጋውን መሪ ታላቁን እረኛ ዲያቆን ዳንኤል ክብረት በሚዲያ በአንድ ወቅት በተናገረ ጊዜ እኛ ኦርቶዶክሳውያን እንደተቆጣን እንዳዘንን ማንስ ነውና ነው እሱ አባታችንን የሚናገረው ብለን ሁላችንም እንደጮህነው አሁን ያ ሊሆን አይገባም። ያለምን ሆነ እንኳ ብንል በክብር ዝቅ ያለ ሲሆን እንደምን ወደ ላይ ጣቱን ቀሰረ ብለን ነበር የተቆጣነው። ታዲያስ እኛ በምዕመናን ደረጃ ያለን ማንስ ነንና ነው እሱ ላይ ጣት የምንቀስረው? እዚህ ጋር ግን አንድ ነገር ልብ ልንል ይገባል። ይህንን ስንናገር እንከተል አሊያም ደግሞ የእሱ ሐሳብ ትክክል ሊሆንም ላይሆንም ይችላል። ነገር ግን በክህነት ደረጃ በኦርቶዶክሳዊ እይታ አንጻር ካየነው እሱ እኛን በክብር ይበልጠናል። ምዕመናን የሆነውን እሱ ይበልጠናል። እግዚአብሔር መንፈስ ቅዱስ ነውና የሾመው ጣት ልንቀስር አይገባም ነው ሐሳባችን። ነገር ግን የሐሳብ ልዩነት ሊኖር ይችላል። ሁሉም ሰው የራሱ ምልከታ ሊኖረው ይችላል። ሁሉም ሰው እሱ የሚያምንበት መንገድ ሊኖረው ይችላል። ያ የእሱ እውነት ነው። ያ የእርሱ መንገድ ነው። ግዕዝ ቲዩባችን የሚመክረን ግን ከኦርቶዶክሳዊ እይታ አንጻር እንመልከት፣ አጋፍጠን የቤታችንን ገበና ወደ ውጪ አናውጣ በማለት ምክርን ተግሳጽን እንለግሳለን። ምናልባትም በስህተት ጎዳና ሆኖ ካለ እግዚአብሔር ልቦናውን ይክፈትለት። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድል የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ይህ ተወዳጁ ተናፋቂው የግዕዝ ቲዩባችን ነው።
Subscribe እና share፣ like ማድረግ አይጠየቅም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ግዕዝ ቲዩብ።